አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤት አዲስ የሆናችሁ ቤተሰብ እያደረጋችሁ አበረታቱ ማለት ነው። ጉድ ጉድ ጉድ! ሳዲና አሊ ታርቀው ይመጣሉ ብዬ፣ ሳዲና አሊ፣ ሳዲና ወልድ ታርቀው ይመጣሉ ብዬ በጉጉት ስጠብቅላችሁ አልኳችሁ። ጭራሽ ያወል ጓደኛ ፈቅረዋለሁ ብላ መጣች፣ አፈረጠችው ማለት ነው። ድሮ ምን እንደዚህ ነው። እኔም ድሮ ይች ልጅ አላማረችኝም። አንዴ ሽቶውን አንዴ አበባውን ሲጨማመር ነገሩ አላማረኝም ነበር። አልምሁም አፈቅረዋለሁ ብላ ጓደኛውን እንግዲህ ሽማግሌ እየላከች ነው ማለት ነው። አላሁ መጨረሻ ያሳምርልኝ። ቶብ እኮ ስንት ነገር አሳየን ማለት ነው። አልማም ደስ የሚለው ነገር ጓደኛው መካክሮታል ማለት ነው። እኛ ልናስታርቅ ነው እንጂ ጓደኛ ማቾች የገባ ነው። አንቺ አፈቀርኩት የምትይው ለምንድን ነው? ልታስታርቂ ነው እንጂ የመጣሽው። እንደዚህ አይነት ጠባይ ቢኖርሽ ኑሮ ከበጣገብሽ አንቺ ጋር እንደዚህ አይነት ነገር አልገባም ነበር። በጣም ነው የተናደደው ግን ጓደኛው በዚህ አጋጣሚ ወንዳታ በጥፊ አላት እኮ መጨረሻው ላይ ከደናት በጥፊ ማለት ነው። ወይኔ ውርደት፣ ወይኔ ውርደት! ኧረ ሴቶች ወዴት እየሄድን ነው? ተው ተው ተው፣ ክብራችንን እንጠብቅ። ኧረ ክብራችሁን ጠብቁ። የምር እውነቴን ነው እንዴ! ውሻ በቀደደው ጅብ ይገባበታል አለ። እኔ ጠገት ጅምር እኔ ምንም አላማረችኝም ነበር። አይ ሳዲ፣ አይ ሳዲ፣ ሳዲ እኮ ነግሬሻለሁ የኔ ቆንጆ፣ ይች ልጅ አላማረችኝም፣ ለጓደኝነት አይደለም የመጣችው ልትቀማሽ ነው ተብለሽ ነበር አሰሚ ያልሽና ጓደኛው ደስ የሚለው ነገር ጓደኛው መክሯታል ማለት ነው። ፍቅርሽን በእንትንሽ ለነገሩ እየቀረጻችሁ ሚዲያ ላይ እየለቀቃችሁ እንዴት ነው ፍቅሯን በልቧ የምትይዘው? ጉድ እኮ ነው ዘንድሮ። ያው እንግዲህ ፍቅርሽን በልብሽ ያዢ፣ ልታስታርቂ ነው የመጣሽው እንጂ ልታጣይ አይደለም ብለዋል። በዚህ አጋጣሚ እኔ እንጃ ሰሞኑን ደግሞ ምንድን ነው ሴቶቹም ወንዶቹም ባለትዳርን ወንድ አፈቅርኩ እያላችሁ መጣችሁ ማለት ነው። እውነት ለመናገር ሴቶች እንደው ትንሽ ረብስ እፍረት የሚባል ጠፋ ጠፋ። በአደባባይ አፈቅርሃለሁ ምናምን እያላችሁ ደግሞ ባለትዳር ላይ ፊት የምትሉት ማለት ነው። እንዴ ሄዱ ላጤ ስንት ላጤ ሞልቷል። ላጤዎች ጋር ሄዱ ማለት ነው። አልሙሁም ሳዲ እንግዲህ ሳዲ ይሄው መጨረሻ ላይ አንቺ እንትን ስትይ ያዙ ልቀቆኝ ስትይ ይሄው በእጇ ልታስገባው ትንሽ ነው የቀራት ማለት ነው። እና ትንሽ ነው የቀራት። እናንተ በፈጠራችሁ ክፍተት ሌላ በዛው prank በ prank ይቅር ብለሽው ብታልፊ ይሻል ነበረ። ይሄው ሌላ መዘዝ ይዞልሽ መጣ ማለት ነው። በነገራችን ላይ comment ላይ አያችሁ አይደለ? ጎረቤት ይነካል ምናምን ትወቀሳላችሁ። የምር comment ላይ በነገራችን እየሰደቧት ነው። አንቺ የከሌ ወንድም አይደለሽም፣ የከሌ የኑርዬ ወንድም ምናምን ይሏታል። የሚያውቋት የሀገሮቿ ልጆች ናቸው መሰለኝ። በ comment የከሌ አንቺ የእነሱ እህት አይደለሽም፣ አንቺ በእነሱ እህት አይደለሽም፣ አንቺ ቤተሰብ አሰዳቢ፣ አንቺ ሰደቧት። ብዙ ሰው አለ የሚያውቃት ማለት ነው። አያችሁ እኔ እኮ አይፈሩም እንዴ? ለምንድን ነው እንደዚህ መጥተው አያፍሩም? ጎረቤት አያፍሩም፣ የሚያውቃቸው ሰዎች አያፍሩም ምናምን እላለሁኝ። ለካ እነዚህ የእናንተ መስሚያም ጥጥ ነው ብለው ነው ለካ። እና ብዙ የሚያውቋት ልጆች አሉና comment ላይ እየሰደቧት ነበር። አንቺ ቤተሰብ አሰዳቢ ምን ያህል ተባለችዋል። በጣም ብዙ ሰው እየሰደባት ነው comment ላይ የሚያውቋት ልጆች እንግዲህ አረብ ሀገር አሉ መሰለኝ ሀገሮቿ ልጆች ማለት ነው። እኔ እንጃ ከየት የት ሀገር ወደ ራያ ምናምን ሳትሆን አትቀርም ወይ ወደ እንትና አልሞን ብዙ ልጆች እየሰደቧት ነው። እንደ እኔ ቆንጆ እንደዚህ ከምትሰደቢ ታዋቂ ለመሆን ከሆነ ሌላ idea ሰርት ይዘሽ መተሽ እንደው እንትን ብትይ አይሻልም? አይ አይ ለማንኛውም ሳዲ ያለያይንክ እንግዲህ ካጠፉበት ከተፍ ብለዋል። ያው እኛ ሀገር ላይ ወደ ወሎ ወደ አማራ ክልል አሁን ላይ ኔትወርክ እየተዘጋጋ ነው እያሉ ነው። መንገድ ምንም እንቅስቃሴ የለም የተባለ ነው። ብቻ አላህ ሰላሙን ያውርድልን። ያው እነሱም ብቅ ብለዋል ማለት ነው። ኔትወርኩ እንዴት ድራማ ያሰራችኋል ማለት ነው። አወል እና ወል እንዴት አሁን ሀገራችን ላይ ያለው ሁኔታ አንዴ መንገዱን አንዴ ኔትወርኩን እየዘጉት ነው። ድራማችሁም ሊቋረጥ ነው ብዬ ነበረ። ወላይ መንገድ ተዘጋ ምናምን ሲባል ስሰማ አይ የናወል ድራማ በቃ ተቋረጠ ተቋረጠ በቃ እያልኩ ነበረ። መጡ። እኔ እንዴት እንደመጡ አላቅም። መቼም ዱንያ መውጫ ቀዳዳ አታጣምና እና ለሀገራችን በነገራችን ላይ ድዋ አድርጉ። መንገድ ዝግ ነው። ጓደኛችን ራሱ እዚያ ወደ ሀገሯ ሄዳ ይኸው መንገድ ዝግትግት ብሎባታል። ቤተሰብን እንኳን በየት ታገኝ? አይ አላህ የሀገራችንን ሰላም ያድርግልን። ይሄ ሁሉ የኛ ወንጀል ነው። ውሸታሞች ድዋ ማድረግ ትተናል። ወደ መጥፎ ወደ ምኑ ነው እየተመራን ያለ ነው። ብቻ ለሀገራችን ድዋ አድርጎ ማለት ነው። አላህ ሱብሃነሁ ወተዓላ ሰላሙን ያውርድልን ማለት ነው። ድራማቸው ሊቆም ነው ብዬ ነበር፣ እነሱስ እየመጡ ነው ማለት ነው። ለማንኛውም አላህ ይጠብቃችሁ እና የዛሬው ቪዲዮ ይሄን ይመስላል ማለት ነው። መጨረሻውን ለማየት ቸኩለን ማለት ነው። የዘንድሮ ነገር እኮ አላልቃለም እና ሰላሙን እንትበሉልኝ።